ሰላም ጤና ይስጥልኝ ክቡራትና ክቡራን የአዲስ ምንጭ ሚዲያ አድማጭ ተመልካቾቼ፣ እንዴት ውላችኋል? እንዴት ሰንብታችኋል? በያላችሁበት ቦታ ሰላማችሁ ይብዛ። በዛሬው ዕለት የአዲስ አበባ ምክር ቤት ሶስተኛ ዓመት የስራ ዘመን አራተኛ መደበኛ ጉባኤ ተካሂዷል። የጉባኤው ዋና ዓላማ የ2016 የበጀት ዓመት አፈጻጸም ምን ይመስል ነበር የሚል እንዲሁም ደግሞ የቀጣዩ የበጀት ዓመት ማለትም የ2017 የክንውን አቅጣጫዎች፣ እቅዶች የተያዙበት ነው። እንዲሁም የምክር ቤቱ የተለያዩ አባላት በተለይ የቢሮ ኃላፊዎች ማለት ነው የተለያዩ ጥያቄዎችን አንስተዋል። በእሱ ላይም ክብርት ከንቲባዋ ምላሽ ሰጥተዋል። እንደ ዋና ዋና ጉዳዮችን ለማንሳት ያክል ከኮሪደር ልማቱ ጋር በተያያዘ፣ ከወንዞች ልማት ጋር በተያያዘ የሚነሱ ነገሮች አሉ። አንዳንዶቹ ደግሞ በተለይ በቅርብ ጊዜ እየሰማናቸው የነበሩ ከሩቅ ቦታ መጥተው የተተከሉ ለከተማችን ለማድመቂያ የተተከሉ ዛፎች ተገኝተው የሚከፈለው ክፍያ በጣም ከፍተኛ ነው የሚል ቅሬታዎችም እየተነሱ እንደነበረ የምታስታውሱት ጉዳይ ነው። እንግዲህ ይህንኑ በተመለከተም በካሜራ እይታ ውስጥ ነው። አሁን እንግዲህ መልካሙ ነገር ካሜራዎች የዚህ አይነት በጎ ነገር አላቸው። ወንጀል ለመከላከልም ይጠቅማሉ። እንዲሁም ደግሞ ማህበረሰቡም ሰላም እንዲሰማው ያደርጋሉ። እያንዳንዱ ነገር በክትትል ስር መሆኑን የሚያመለክት ማለት ነውና ሆን ተብሎ ግጭት የፈጸሙ መኖራቸውን የጠቆሙበት አጋጣሚ አለ። እሱንም እንደው መሀል ላይ እግረ መንገድ የምንመለከተው ነው። በተረፈ ያሉ ችግሮች በደንብ ተነስተዋል። በተለይ ደግሞ አገልግሎት አሰጣጥ ላይ ያለውን ችግር፣ ብልሹ አሰራሮችን፣ የሌብነት ልምምድ በአገልግሎት ሰጪውም በአገልግሎት ተቀባዩ በኩል ያሉትንም ጉዳዮች ተነስተው በዚህ ዙሪያ ላይ ሰፋ ያለ ማብራሪያ ሰጥተዋል። እንድትከታተሉ በጣም በታላቅ አክብሮት ነው የምጠይቀው። ፕሮግራሙን እየተከታተላችሁ ታዲያ like እና share በማድረግ ለብዙዎች እንዲደርስ እንድታደርጉልን እንደተለመደው ማለት ነው በታላቅ አክብሮት እንጠይቃለን። Subscribe ያላደረጋችሁ ደግሞ subscribe በማድረግ የአዲስ ምንጭ ሚዲያ ቤተሰብ ይሁኑ እንላለን። አሁን በቀጥታ ወደ ክብርት ከንቲባዋ ማብራሪያ ነው የምንሄደው። ጥያቄዎቹን አጠቃላይ እያነሱ ስለሄዱባቸው ጥያቄዎቹን አምጥቶ ምላሹን መስጠት አላስፈለገም። ከምላሹ ጥያቄዎቹን ስለምታገኟቸው በቀጥታ ወደዛ ነው የምንሄደው። አብረን እንቆይ።
ክብርት ከንቲባ ከተከበሩ ምክር ቤት አባላት የተነሱትን ማጠቃለያ እንዲሰጡ እድል እሰጣለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ በ2016 በጀት ዓመት የያዝናቸውን እቅዶች ከመተግበር አንጻር ስራዎችን ተከታትላችሁ በቅርበት ተረድታችሁ ለሰጣችሁት ሚዛናዊ የሆነ አስተያየት በቅድሚያ ማመስገን እወዳለሁ። በስራዎቹን በቅርበት ካልተከታተሉና ካላወቁ በስተቀር የተሰጡ አስተያየቶችን መስጠት የሚያስችል ስለማይመስለኝ ይሄ እንደተጠበቀ ሆኖ በአብዛኛው የተሰጠው አስተያየት ስለሆነ ሁሉንም አልሄድበትም። እንደ ጥያቄ ለማብራሪያ ያክል የቀረቡትንና ከቢሮ ኃላፊዎችም የተሰጠውን ምላሽ ታሳቢ አድርጌ አጠር አጠር አድርጌ የተወሰኑትን ላነሳ እወዳለሁ። በቅድሚያ ከኮሪደር ልማት ጋራ ተያይዞ በተነሱት ጉዳዮች ላይ የኮሪደር ልማታችን እውነቱን ለመናገር አንዱ በጣም ከምንረካበት ጉዳይ ውስጥ ጠጋ ብለን ተረድተን አይተን ከሆነ የከተማችን ነዋሪዎች እጅግ በጣም አስቸጋሪ በሆነ ሁኔታ ውስጥ መጸዳጃ ቤት በሌለበት፣ ካለም እጅግ ረጃጅም ሰልፎች ለመጸዳዳት በማይመች ሁኔታ፣ ልጆችን ለማሳደግ እጅግ በጣም የማይመች ብንለው ቃሉ ይቀላል። በዚህ ብንገልጸው ይሻላል። ብዙ ችግሮች ተጋላጭ የሆኑበት ሁኔታ ውስጥ ሆነው ቆጥ ላይ እንጀራ ሲጋገር ምግብ ሲሰራ ከነበረበት ሁኔታ ውስጥ መሰረተ ልማት ፍሳሽ ማስወገጃ፣ የጎርፍ ማስወገጃ የሌለበት፣ የኤሌክትሪክ መስመሮች ቤት ለቤት እንደ ሸረሪት ድር ተጠላልፈው እሳት አደጋ በተደጋጋሚ እየተፈጠረ በተሽከርካሪ ገብተን ማጥፋት የማንችልበት፣ የአደጋ ጊዜ ሰራተኞቻችን ጭምር ለአደጋ ሲጋለጡ ከነበረበት አካባቢ ላይ ነው ወደ ንጹህ የሚመች መጸዳጃ ቤት ያለው፣ ማብሰያ ቤት ያለው፣ መታጠቢያ ቤት ያለው፣ ንጹህ አየር ያለበት አካባቢ ላይ እጅግ በጣም ከተፋፈገበት አካባቢ ወጡት። በተጨማሪም አሁን ዶክተር ጀማሎ ሲያነሱት እንደነበረው ወንዞች ዳርቻ ላይ ለጎርፍ ተጋላጭ የሆኑበት ብቻ ሳይሆን ባለፈው ክረምት ጭምር በስራ እንቅስቃሴ ውስጥ እያለን ከመነሳታቸው በፊት በጎርፍ ሕይወታቸውን ያጡ ነዋሪዎቻችን ካሉበት አካባቢ ላይ ነው የተነሱት። የገቡበትን አካባቢ በአንጻራዊነት እጅግ በጣም ጥሩ፣ በእነሱ አገላለጽ ከጨለማ ወደ ብርሃን የገባ ነው ብለው ነው የገለጹት። በራሳቸው አንደበት ይህንን ደግማችሁ ደጋግማችሁ ማረጋገጥ ይቻላል። ምናልባት የገቡበት አካባቢ በጣም ምቹ አስፋልት አልገባ ሊሆን ይችላል። ፒስታ ወይም ደግሞ ጠጠር መንገድ ወይ ኮብልስቶን ሊሆን ይችላል። መሀል ከተማም እንደሚያጋጥመን መብራት ሊቆራረጥ ይችል ይሆናል እስከሚስተካከል ድረስ። የንግድ ሁኔታው ልክ እንደ ፒያሳ አካባቢ ወይም አራት ኪሎ ቀበና አካባቢ ተጧጧፈ ላይሆን ይችላል። ከዛ ውጪ ግን ከዚህ አካባቢ የስራ እድል የነበራቸው ማንም ሰው ስራ እድል እንዳያጣ ተደርገው ነው የተነሱት። ልጆቻቸው ከመነሳታቸው በፊት ትምህርት ቤት እንዲያገኙ ተደርጎ ነው የተነሱት። ይህንን ኃላፊነቱን እኛ ነን የወሰድነው። ተገቢው የማጓጓዣ እቃዎቻቸውን በኃላፊነት በተሞላበት አሰራር ነው ለማጓጓዝ ጥረት ያደረግነው። በተጨማሪም በአካባቢያቸው ላይ የሚርቅ አገልግሎት ካለ ብለን እዛው ከፍተናል። እንደ ከነማ ፋርማሲ ያሉና የተለያዩ ሱቆች ራሳቸው የስራ እድል መልሰው ያገኙበት፣ በተጨማሪም ማህበራዊ ትስስራቸው ጥብቅ ስለነበረ ከአንድ አካባቢ የተነሱት አንድ አካባቢ ላይ ብቻ እንዲገቡ ነው የተደረገው። የኮንዶሚኒየም ቤት በመምረጣቸው ምክንያት በጣም የተለያየ ብሎክ ላይ ገብተው ይሆናል። ከዛ ውጪ ግን ከዶሮ ማነቂያ አካባቢ የተነሱትን አንድ አካባቢ ላይ ብቻ ነው ዕጣ ያስወጣናቸው። ከሪበ ከንቱ አካባቢ የተነሱትን አንድ አካባቢ ነው ዕጣ ያስወጣናቸው። ከቀበና አካባቢ፣ ከግንፍሌ አካባቢ በተመሳሳይ። ሌሎቹ የወሰን ማስከበር ስለሆኑ ሌሎቹ ኮሪደሮች በርከት ያለ ማህበረሰብ ስላልሆነ እጣ በደረሳቸው ቦታ ላይ ገብተዋል። መልሶ ማልማት ባለበት አካባቢ በአድዋ ዙሪያና በቀበና መስመር ላይ ያሉት ግን በተቻለ መጠን ማህበራዊ ትስስራቸው እንዲጠበቅ ጭምር አስፈላጊውን ጥረት አድርገናል። ይሄ ዛሬ ማረጋገጥ የሚቻል ነው። እርካታ ይሰማናል ስል እጅግ በጣም አስቸጋሪ ከሆነበት ስፍራ ወጥተው እናቶች ብዙ ለሀገራቸው ያገለገሉ፣ ያገለገሉትንም ያፈሩ፣ እጅግ በጣም ንጹህ ወደሆነ ቦታ ገብተው ውሃ በአዲስ አበባ ደረጃ ውሃ ቤት ውስጥ ማግኘት ለነሱ ትልቅ ትርጉም ነበር። ይህንን ከአንደበታቸው መስማት ችለናል፣ አይተናልም። የቀድሞ ቤታቸውም ምስልም ስላለን ይሄ እንደተጠበቀ ሆኖ በመስተንግዶ ሂደት ቅሬታ ሊያስከትሉ የሚችሉ አካሄዶች አላጋጠሙንም አላልንም። ያው የምንሰራበትን ሁኔታ እናውቃለን። ብዙ አንደኛ በተለያየ መንገድ ደባል ፍላጎት ያላቸው ሰራተኞችም አንዳንድ ከታችኛው እርከን አመራሮችም አጋጥመውናል። ሁለተኛ ቅንነት ከማጣት አንጻርም ያጋጠሙን አንዳንድ ተግዳሮቶች ነበሩ። መረጃን ማዛባት፣ ማህበረሰቡ ውስጥ ደግሞ ትናንሽ ጥቅምም ለማግኘት በመደለል ቤቶቻቸውን ያገኙትን ለመግዛት ሲባል እነሱን ሲያወናብዱ የነበሩ አካላት አላጋጠሙንም ማለት አይደለም፣ አጋጥመውናል። ከንቲባ ጽሕፈት ቤት ላይ ስራው ቅሬታን ብቻ አዳምጦ መመለስ ኃላፊነት የተሰጠው ቢሮ ተከፍቷል። እስካሁንም ክፍት ነው፣ እየተሰራ ነው ያለው። አሁንም ያንን ግብረ ኃይል የሚያስተባብሩ አመራሮች እዚህ ምክር ቤት ላይ ሆኖ የምክር ቤቱን concern እያዳመጡ ነው ያሉት። በፍጥነት ቅድም የምክር ቤት አባል የተከበሩ የምክር ቤት አባል እንዳነሱ ችግሩ አልተፈጠረም ሳይሆን ሲፈጠር በፍጥነት ምላሽ የምንሰጥበት አግባብ ለታችኛው እርከን አልተውንም። ቅሬታው ቢሮ ድረስ ባይመጣ እንኳን እንዴት ተስተናገዱ የሚል የ supervision team ደግሞ ልክ እንደ check and balance አድርገን ሌላ የ supervision team አዋቅረን ነው የሄድንበት። ይሄም ሆኖ ምንም ያመለጠ የለም የሚል መደምደሚያ አንሰጥም። ካለ አሳውቁን። ካለ የቅሬታ ማዳመጫ ቢሮአችን፣ የቅሬታ አፈታት ስርዓታችን አሁንም እየሰራ ነው ያለው። ማንም የከተማችን ነዋሪ አላግባብ እንዲጎዳ በምንም አይነት ሁኔታ አንፈልግም። አለ ከተባለ ይሄ ለእኛ ትልቅ ድጋፍ እንደ መስጠት እንቆጥረዋለን። ማንንም የአዲስ አበባ ልማት ማንንም ወደ ኋላ የተወ አይደለም። ሁሉንም ማህበረሰብ ለማቀፍ ከፍተኛ ጥረት ያደረገም ያቀፈም ነው በሚል አፋችንን ሞልተን መናገር እንችላለን ባለው resource ልክ። ሁለተኛ፣ በእነኚህ አካባቢዎች ከጉለሌ አካባቢ የተነሳው ካለ ይቅረብ፣ ህጋዊ ከሆኑ በየትኛውም ሰዓት ለመፍታት እንጥራለን። ለዚህ ነው ወደ 6 ቢሊዮን የሚሆን በጀት መድበን ቅድሚያ ሰጥተን ለካሳ፣ ለማጓጓዣ፣ የሞራል ካሳ ጭምር፣ ምንም ደሳሳ ጎጆ ብትሆን ከነበረበት ከለመዱበት አካባቢ ወደ አዲስ አካባቢ ሲሄዱ የሚፈጠር ስሜት አለ። ያንን ጭምር ህጉ በሚፈቅድልን ልክ ምላሽ ለመስጠት ጥረት አድርገናል። ያጋጠሙን ተግዳሮቶች ደግሞ መመለስ ያልቻልናቸው ደግሞ አሉ። ጥገኞች አሉ፣ ደባሎች አሉ። ተለጣፊ ሰው ቤት ላይ ትንሽ ተለጣፊ ነገር እየለጠፉ እየሰሩ የቀበሌ ቤት ላይ፣ የቤቶች ኮርፖሬሽን ላይ ጭምር ታዋቂ በሆነ መንገድ ሳይሆን ቤቱን ከተከራየው አካል ጋራ በመስማማት የሚኖሩ ሰዎች ነበሩ። ተከራዮች አሉ። እነኚህ ሁሉ ቤት ስጡን ነው ጥያቄያቸው። ይሄ ደግሞ የፍትሐዊነት ችግርን የህጋዊነት ችግርንም ያስከትልብናል እነኝህን እናስተናግድ ብንል። ምክንያቱም ከተማችን ላይ ቤት የሌለው ማህበረሰብ በሚሊየን ነው ቤት ፈላጊ። በአጋጣሚ እነሱ የተከራዩበት ቦታ በመልሶ ማልማት ወይንም በኮሪደር ልማት እቅድ ውስጥ ስለገባ ብቻ ቤት አንስተን የምንሰጥ ከሆነ ሌላውስ የከተማችን ነዋሪ ቤት በመከራየት ከአንድ ቤት ወደ ሌላ ቤት እየተዘዋወረ ሲቸገር ያለውስ አጋጣሚ ኮሪደር ስለሄደ ብቻ እዛ ጋር በተለየ ሁኔታ ቤት ወስነን መስጠት የምንችልበት የህግ አግባብም የለም። ህጋዊ እስከሆኑ ድረስ ለማስተናገድ የመጨረሻው መሄድ የምንችለውን ሂደት ሄደናል፣ ሳናውቀው ያመለጠ ከሌለ በስተቀር። እነኚህንም ቢሆን በደባልነት ሲኖሩ የነበሩትን፣ በጥገኝነት ሲኖሩ የነበሩትን ለማስማማት ጥረት አደረግን። አይ ቀድሞ ፈቅደን አዳብለናቸዋል፣ ዛሬ ደግሞ አልፈለግንም አትጎትጉቱን የሚል ብዙ ምላሽ ተሰጥቶናል። ቀድመው አብረው ሲኖሩ ከነበሩት የቤቱ ተከራይ ወይም ደግሞ ባለመብቶች አንድ ይሄ ሲሆን አልበተንም፣ እንግዲህ አያገባንም አላልንም። የሚችሉት ተከራይተው ሊሆን ይችላል። መጠለያ ገንብተን መጠለያ ውስጥ ልክ ቅድም እንደምለው የውሃ መጸዳጃ ማብሰያ እንዲኖረው አድርገን ወደ መጠለያ እንዲገቡ እድል ሰጥተናል። አቅም ያላቸው ወደ መጠለያ አልገቡ ሊሆን ይችላል። አብዛኛዎቹ ጉለሌ ላይ ነው የተሰራላቸው። በጣም ጥሩ መጠለያ ነው የተሰራው፣ ማየት ይቻላል። እስከዛ ድረስ ሄደናል ማለት ነው ለማስተናገድ። ከሌሎች ከኮሪደር ጋራ ተያይዘው ያሉ ውጣ ውረዶች በትራፊክ ጥበትም ትራፊክ መጨናነቅም ሊሆን ይችላል። በጊዜያዊ ውጣ ውረድነት የሚገለጡ ተግዳሮቶች አሉ። መቼም አንድ ትልቅ ነገር ለመስራት መሰረታዊ ለውጥ ለማምጣት መንገዱ 100% አልጋ በአልጋ ሊሆን አይችልም። ጨከን ማለት አለብን። መሰረታዊ ለውጥ ለማምጣት ጨከን ብለን ባንወጣ ኖሮ ቀንና ሌሊት ውጪ ቆመን ዝናቡም ብርዱም እየተፈራረቀ ተቋቁመን ባልሰራን ነበር። ምክንያቱም በጣም ምቾት ስላለው አይደለም፣ ግን ደግሞ ጨክኖ መስራት ያስፈልጋል። በሂደቱም ደግሞ ከቤታቸው ወደ ሌላ የተዘዋወሩትም በመንገድ ሲያሽከረክሩ የነበሩትም ሌሎችም በአካባቢው ላይ ስናፈርስ፣ ስናጸዳ፣ ስናነሳ የነበሩ ምቹ ያልሆኑ ሁኔታዎችን ሁሉ መቋቋም ያስፈልጋል። የጨከኑት ናቸው እጅግ በጣም ገስግሰው የቀደሙን። ደግሞ ለዛሬ ብቻ አንሰራም። ሀገራችንን ከመሰረቱ ለውጥ እንድታመጣ መስራት መቻል አለብን። እንደዚህ አይነት ነገሮች ላይ በጣም መግባባት የግድ ይለናል። ለውጡ ለሁላችንም ስለሆነ በዚህ የተግባቡ ሀገራት ከኋላችን ተነስቶ ምን ያህል ጥለውን እንደገሰገሱ ማየት እና ማስታወስ ተገቢ ነው የሚሆነው። እንደዛ ካልሆነ ለውጥ ከየትም አይመጣም። ሁልጊዜ ሰው የሌሎችን አድናቂ ሆነን እንቀራለን ማለት ነው። እንደዛ እንዳይሆን ስራዎችን ጀምረናል። ተባብረን ከዚህ በላይ መስራት አለብን። የጀመርናቸው ስራዎች ውጤት አምጥተዋል። ከዚህ በላይ ለመሄድ ደግሞ በጣም መተባበር ያስፈልጋል። በዚህ ስራ እጅግ በጣም ደግሜ መናገር የምፈልገውና ማመሰግነው ህዝቡ ያሳየውን ትብብር ነው። የአዲስ አበባ ከተማ ህዝብ ገብቶታል በከፍተኛ ሁኔታ። እኔ መናገር ከምችለውና ከተናገርኩት በላይ በተግባር ያሳዩን ድጋፍ ይናገራልና እሱን እንደ ትልቅ አቅም ተጠቅሞ አሁንም መቀጠል ያስፈልጋል። ማህበረሰቡ በየቦታው ልማቱ ወደ እኛ አይመጣም ወይ፣ ኮሪደር እኛ ጋር አይመጣም ወይ የሚል ጥያቄ እያነሱ ነው ለሚለው፣ እኛም በአገልግሎት አሰጣጥ ስርዓታችን ውስጥ እስከ ከንቲባ ጽሕፈት ቤት ድረስ ተደራጅተው የመጡ አሉ። ለምሳሌ ከኮልፌ ተደራጅተው መጥተው ልጆቻችን እስከ ምሽት እስከ 4 ሰዓት እነኚህ መንገዶች ላይ መጥተው እዚህ ያመሻሉ። ልማቱ ወደኛ መምጣት ሲገባው ለምንድን ነው የተወሰኑ ክፍለ ከተማ ላይ ትኩረት የሚደረገው የሚል ጥያቄ እንዳነሱ ሰምቻለሁ። አሁን ምክር ቤት አባላትም በዚሁ ልክ ነው ያነሳችሁትና አቅደን ነው የምንሄደው። አንደኛ ከፍተኛ በጀት ይፈልጋል፣ ዝግጅት ያስፈልጋል፣ ጥናት ያስፈልጋል። እዛም እዚህም ስለተጠየቀ ብድግ ብለን የምንገባበት ከሆነ በጥራት መስራትም ላይ በፍጥነት ማጠናቀቅም ላይ ውስንነት ያጋጥመናልና በጥናት ነው እየሄድን ያለ ነው እና አሁንም በቀጣይ የተጠኑ ቦታዎችና ለውሳኔ የቀረቡ አሉ፣ ተወስነውም የተጀመሩ አሉ። ይህንም ባለፈው በሚዲያ ግልጽ ለማድረግ ሞክረናል ከ2 ሳምንት በፊት። አሁንም ለምክር ቤቱ ጥያቄ ስለተነሳ ግልጽ ለማድረግ ያክል አንደኛው ከየረር ከኮዬ አደባባይ፣ የረር ኮዬ አደባባይ ድረስ ያለው 14.8 ኪሎ ሜትር ወስነን ገብተንበታል። የመንገድ setback ኡን ጠብቆ የማልማት ስራ ይሰራል ማለት ነው። ከቦሌ ሆምስ ወይም ደግሞ ከአየር መንገድ አዲሱ ተርሚናል ተነስቶ እስከ ጎሮ 4.4 ኪሎ ሜትር መንገድን የሚያካልል ስራ በተመሳሳይ ሁኔታ የሚኬድበት ይሆናል። ከሚካኤል እስከ ቡልቡላ አደባባይ ያለውም 6.5 ኪሎ ሜትር በዚሁ በሁለተኛው phase ወይም ደግሞ ሁለተኛው ምዕራፍ ኮሪደር ውስጥ የገባ ነው። ከቡልቡላ አደባባይ እስከ ኮዬ አደባባይ ድረስ 6.3 ኪሎ ሜትር፣ በጥቅሉ ወደ 31 ኪሎ ሜትር በአብዛኛው መንገዶቹን ለትልቅ አገልግሎት የንግድ ኮሪደሩንም ጭምር የሚያሳልጥ ከመሆኑ ጋር ቅድሚያ ተሰጥቷቸዋል። ሁለተኛ እዛ አካባቢ ቅድሚያ የሰጠንበት ምክንያት ከአዲስ አፍሪካ ኮንቬንሽን ጋር ተያይዞ አዲስ አፍሪካ ኮንቬንሽን ሲኤምሲ ላይ እየተጠናቀቀ ነው ያለው። በጣም ትልቅ ኢንቨስትመንት ነው። ከተማችን ኢንቨስትመንትን፣ ኤግዚቢሽንን፣ የተለያዩ ኮንቬንሽንን ካልሳበች ተጨማሪ ገቢ ማግኘትና የብልጽግና ራዕይ ከማሳካት አንጻር ክፍተት ያጋጥማታል። ስለዚህ የኤግዚቢሽንና ኮንቬንሽን center ኡ እያለቀ ነው። ካለቀ ደግሞ ደረጃውን ጠብቆ ዓለም አቀፍ አገልግሎት መስጠት በሚችልበት ደረጃ የውጭ የተለያዩ የኢንቨስትመንትን፣ ቱሪዝምን፣ ኮንቬንሽንን፣ ኤግዚቢሽንን መሳብ ይኖርብናል። ስለዚህ ከአየር መንገድ ጋራ ታሳቢ ያደረገ ነው። ከአየር መንገድ ጋር ታሳቢ ያደረገ ነው። ወደ አቃቂ አካባቢ ደግሞ አንድም ትኩረት ያደረግንበት ብዙ ኢንዱስትሪዎች እየተገነቡ ነው። ብዙ ምርቶች ከመላክ ጋራ፣ ለገበያ ከማቅረብ ጋራ፣ ከአየር መንገድ ጋራ ማያያዝ ተገቢ ስለሆነ ነው። ሁለተኛ ወደ ምስራቁ ክፍለ የሀገራችን ክፍል ከመጫንና የጉምሩክ አንዱ ትልቅ ወደብ ያለው ሞጆና አቃቂ ቃሊቲ ከመሆኑ ጋራም ተያይዞ ቅድሚያ የሰጠነው ነው። እነኚህ መንገዶች ትልልቅ ኢንዱስትሪዎቻችን የሚያመርቱትን ምርት ታሳቢ ባደረገ ተጨማሪ ኢንዱስትሪ አምራቾችንም ጭምር ኢንዱስትሪዎችንም ጭምር ለመሳብ ኢንዱስትሪ ፓርኮቻችን የሚገኙትም እዚሁ አሁን የጠቀስኳቸው አካባቢ ነው። ስለዚህ እነኝህን ታሳቢ ባደረገ ሁኔታ ተጀምረዋል። አንዳንዶቹ ደግሞ ለውሳኔ ቀርበው የታዩ ናቸው ማለት ነው። ከወንዞች ልማት ጋራ ቅድም በዶክተር ጀማሉ የተነሳው እንዳለ ሆኖ የምናለማቸው ወንዞችን ግልጽ ለማድረግ አንዱ ከእንጦጦ አካባቢ ወይም ደግሞ ከጉለሌ ተነስቶ እዚህ በፒያሳ አድርጎ ወደ ፒኮክ የሚገባው አሁን እያለማ ነው ያለው ወንዝ ነው። ወደ 5 ኪሎ ሜትር ያክል ተደርሷል የማልማት ስራው። ሁለተኛው አሁን የጀመርነው የግንፍሌና የቀበና ወንዝ ነው የሚሆነው። ወደ ለሚኩራ አካባቢ ደግሞ ሰባት ትንንሽ ወንዞች አካባቢን ከመበከላቸው ጋር ተያይዞ ትኩረት ተሰጥቷቸዋል። የእነሱም ስራ በሂደት ላይ ነው ያለው። በርከት ያለ ስራም ተሰርቷል። ከ setback ጋራ ተያይዞ ወይም ደግሞ ከመንገድ ዳርቻ ከመራቅ ጋራ ተያይዞ ለተነሱ ጥያቄዎችም ተደጋግመን ለህዝቡ ግልጽ ለማድረግ በሚዲያም በተለያዩ የኮሚኒኬሽን አውታሮቻችንም ሄደንበታል። ዛሬም ለምክር ቤቱ ግልጽ ለማድረግ በድጋሚ ከዋና መንገድ፣ ዋና መንገድ የምንለው እስከ 30 ሜትር ስፋት ያላቸው መንገዶች ናቸው። ከነሱ ግንባታዎች መራቅ ያለባቸው 10 ሜትር ያክል ነው ወደኋላ መሸሽ ያለባቸው ከዋና መንገድ። ሁለተኛ ንዑስ ዋና መንገድ የምንላቸው ስፋታቸው እስከ 25 ሜትር ድረስ የሆኑ መንገዶች ንዑስ ዋና መንገድ ነው የምንላቸው። እነሱ 5 ሜትር ያክል ግንባታቸው ከመንገድ የራቀ፣ መንገድ ስንል ከነ መሰረተ ልማቱ ነው። የ green strip አለ፣ walkway ኡ አለ፣ cycle lane ኡ አለ፣ መንገዱ አለ። እነኚህ ሁሉ ታሳቢ አድርጎ ከነሱ መራቅ ያለበትን setback ነው። ከዛ በኋላ ነው መገንባት የሚቻለው። በሰብሳቢ መንገድ ላይ ሶስተኛው ሰብሳቢ መንገድ ነው። ሰብሳቢ መንገድ የምንለው እስከ 15 ሜትር ድረስ ስፋት ያላቸው ናቸው። እነሱ ላይ እስከ 3 ሜትር ድረስ ከነኚህ ከመንገድ መራቅ ወይም ደግሞ setback ያስፈልጋል ማለት ነው። ከዛ ውጭ የውስጥ ለውስጥ መንገድ ናቸው። የውስጥ ለውስጥ መንገዶች የምንላቸው ስፋታቸው ከ15 ሜትር በታች የሆኑት ናቸው። እስከ 2 ሜትር ድረስ መራቅ ያስፈልጋል ማለት ነው። ይህንን የምናደርገው እንግዲህ እኛም ስንገነባ ነገ ተመልሶ የሚፈርስ ነገር እንዳንገነባ ነው። በርካታ የህዝብ መገልገያ መሆን የሚገባቸው፣ walkway መሆን የሚገባቸው፣ የተለያዩ ለህዝብ አገልግሎት መጥተው የነበረባቸው buffer zone ኦች ሁሉ ተገንብቶባቸው ዛሬ ግማሹን በማፍረስ እናነሳለን፣ ግማሹን ደግሞ ህንፃዎችን ከስር ክፍት እያደረግን arcade እየፈጠርን ለሰው መረማመጃ መተላለፊያ እየፈጠርን ነው ያለ ነው። እንደዚህ አይነት ሁኔታ መቀጠል የለበትም። ቀድሞ የተገነባው already ተገንብቷል። እሱም ማድረግ ምንም ማድረግ አይቻልም። ወደፊት ደግሞ በምንሰራበት ወቅት ተመሳሳይ ስህተት እንዳንፈጽም ጥንቃቄ ለማድረግ በኮሪደር ልማቱ ጥናት ሂደት ከተረዳነውና ከወሰናቸው መሰረታዊ ውሳኔዎች ውስጥ አንዱ ይሄ ነው። ከሌሎች ከመሰረተ ልማት መጠበቅ ጋር የተነሱ ጥያቄዎች፣ ይሄ እንግዲህ በጣም መሰረታዊ ጥያቄ ነው። በጣም መሰረታዊ ጥያቄ ነው። ከፍተኛ የአጠቃቀም ባህል ችግር እንዳለብን ታሳቢ አድርገን ቀድሞውኑ ዝግጅት እያደረግን ስለነበረ ህጎችን አውጥተናል። የነበሩንን ህጎችም አሻሽለናል። ነገር ግን ማስፈጸም መቻልና ማክበር መቻል ይኖርብናል። ይሄ የምክር ቤቱም ግዴታ ነው ብዬ አስባለሁ። እያንዳንዱ የምክር ቤት አባል የከተማውን ህዝብ ወክሎ ቃል ገብቶ የተመረጠ የከተማውን መሰረተ ልማት መጠበቅን፣ አጠቃቀም ስርዓትን፣ ሀብትን ከብክነት ማዳን ላይ በየተመረጥንበት ክፍለ ከተማና በምንወክለው የምርጫ አካባቢ ማስገንዘብም ጭምር አለብን። ከማስጠበቅ ጋራ የተዘረጉ ህጎች እንዲከበሩ መደረግም ይገባዋል። አሁን ጀምረናል። የማስገንዘብ ስራውን በአንድ በኩል፣ በሌላ በኩል ደግሞ ህገወጥ አካሄድን እየሄዱ ያሉትን የመቅጣት፣ ምናልባት አይታችሁ ሊሆን ይችላል። ምን አይነት አእምሮና አስተሳሰብ እንደሆነ ለመናገር በሚያስቸግር ሁኔታ ሆነ ብለው መኪናቸውን ለመግጨት ሲያመቻቹና ዘንባባዎችን ቦሌ መስመር ላይ ሲገጩ የሚያሳይ ቪዲዮ ወጥቷል። በአካባቢው ላይ የ security ካሜራ ስላለ ሆነ ብለው አዘጋጅቶ አስፍቶ መጥቶ ካሜራው እንደሚያሳየን ዘንባባውን target አድርጎ ሲገጭ ይሄ በሽታ ነው። በጣም ከፍተኛ በሽታ ካልሆነ በስተቀር ከዛፍ የሚያጣላ ነገር ምን እንዳለ እና እንደዚህ አይነቱን ተገቢውን ቅጣት መስጠት የሚያስችል ሕግ አለ። ሕጉ ላይ ተከታታይ የግንዛቤ ማስጨበጫ ስራዎች መሰራት ይገባቸዋል። እስካሁን ድረስ በቂ ሰርተናል የሚል የለንም። በቂ የሚባልም ነገር የለም። ችግሩ እስካለ ድረስ መቀጠል መስራት ያስፈልጋልና ትኩረት እንሰጠዋለን። በሌላ በኩል ከመንገድ ጋራ አያይዛችሁ ያነሳችሁት የመንገድ ሽፋን አዲስ አበባ ላይ በጣም አነስተኛ ነው። እንደጋግመን ለምክር ቤቱ አንስተናል። እስከ ለውጡ ዋዜማ ድረስ የተጠናው የሚያሳየው ከ20 በታች እንደሆነ ነው። ከለውጡም በኋላ 2011 2012 አካባቢ መሰረታዊ ለውጥ አላመጣም። ሰፊ ሽፋን ስለሌለው ማለት ነው። ከተማው በጣም አድጓል። ከተማው በጣም አድጋለች። መንገዶች አሉ የምንለው እዚህ መሀል አካባቢ ነው። እሱም ተጣቧል። ከከተማው ስታንዳርድ ጋራ ስፋቱም አሁን የሰራናቸው አይነት ስራዎችን ጨምረን እንድንሰራ ያደረገንም ስለማይመጣጠን ነው። ይሄንን ታሳቢ ባደረገ መንገድ ነው ይሄ ምክር ቤት በጀት ሲወስን ሊያስታውሰው ይችላል እና ትልቁ ከካፒታል በጀታችን እየተመደበ ያለው ለመንገድ ነው። ትልቁ የካፒታል በጀታችን አለን የምንለው ማሽነሪዎች ያሉት መንገዶች ጋር ነው። በከፍተኛ ትኩረት ነው እየተሰራ ያለው። ቅድሚያ ሰጥተን የተለየ ድጋፍ እየሰጠን ሲሰራ ቆይቷል። ያመጣነው ማሻሻል እውነቱን ለመናገር የነበረውን የመንገድ ሽፋን ከ32 እጅ በላይ ከፍ ያደረገው ነው። ይሄ ቀላል አይደለም። በመንገድ ሽፋን በኪሎ ሜትር በተመሳሳይ calculate ስናደርግ በአስፋልት ብቻ 1500 ኪሎ ሜትር ያክል ሽፋን ማምጣት ተችሏል። ይሄ እንዳለ ሆኖ የውስጥ ለውስጥ መንገዶችም ጥገና ብቻ አይደለም፣ በርካታ የውስጥ ለውስጥ መንገዶች ተሰርተዋል። ቅድም በሪፖርቱም የጠጠር፣ የኮብልስቶን፣ የአስፋልት መንገድ የምላቸው የውስጥ ለውስጥ መንገዶች ጭምር ናቸው። ነገር ግን ችግሩ ሰፋ ስላለ በተለያየ ቦታ ላይ መድረስ ሲገባን ያልደረስናቸው፣ ነገር ግን ደግሞ ከትኩረት አንጻርም በደንብ ባለመያዛቸው ያልተጠናቀቁ መንገዶች አሉ። እሱን ምክር ቤቱ በተገቢ ሁኔታ ነው ያነሳው። ትኩረት እንሰጣለን። በተለይ ለውስጥ ለውስጥ መንገዶችና ፊት ለፊት ለሚታዩ መንገዶች እኩል ትኩረት አልተሰጠም የሚለው ተገቢ ይሆናል። እኩል እንኳን ትኩረት የግድ መስጠት ላያስፈልግ ይችላል። ዋና መንገዶቻችን የተለየ ትኩረት እንሰጣቸዋለን። ነገር ግን መስራትና መጨረስ የሚቻሉ መንገዶች ናቸው። በተለይ ከመሳለሚያ አውቶቡስ ተራ ጋራ የተነሳው መንገድ መጀመሪያ ከላዩ ላይ የወሰን ማስከበር ስላልተጠናቀቀ ችግር ነበረ። ከተጠናቀቀ በኋላ ግን ስራውን ማጠናቀቅ እንደነበረብን ገምግመናልና ሌሎችም የውስጥ ለውስጥ መንገዶች ትኩረት መሰጠት ይገባቸዋል። ማህበረሰቡንም በማሳተፍ ሊሰሩ የሚችሉ መንገዶች አሉና በዛ ልክ መያዛችን ተገቢ ይሆናል። ሁለተኛው ከትራንስፖርት ጋር ተያይዞ የተነሳ ነው። ትራንስፖርትም ትኩረት ሰጥተነዋል ብለን ነው የምናምነው። ህዝቡን በተሻለ ሁኔታ ለማገልገል ፓርኪንጎችን በስፋት መስራት ከመስቀል አደባባይ ጀምሮ አድዋ ስር፣ አብርሆት ስር፣ በሁለቱ ቤተ መንግስቶች መካከል በገነባነው ህንጻ ስር ሁሉንም ስታዩ ትልልቅ ፓርኪንጎችን እየገነባን ነው ያለ ነው። ሁለተኛ parking ብቻ አይደለም፣ 377 ዘመናዊ አውቶቡሶችን ያስገባነው በእነኚህ 2 ዓመታት ውስጥ ነው። እነሱም ብቻ አይደሉም። የኤሌክትሪክ አውቶቡሶች፣ የኤሌክትሪክ ሚኒባሶችንም ዘንድሮ ወደ 150 የሚደርሱ ትራንስፖርት ፍሰቱን ለማቃለል የሚያስችል ስራ ሰርተናል። ነገር ግን ከዚህ ጋር ተያይዞ የሚሰጠው የትራንስፖርት አገልግሎት ደግሞ መሰረታዊ ለውጥ አምጥቷል ወይ ካል በጣም ገና ነው። ችግሩን ቀረብ ብለን ስንመለከተው በችግሩ ልክ እንደውም ማህበረሰባችን አልወቀሰንም ብለን ነው የገመገምነው። አንዱ መሰረታዊ ለውጥ እናመጣበታለን ብለን ለሚቀጥለው በጀት ዓመት የያዝነው የትራንስፖርት ዘርፉን ነው።
ትራንስፖርት ዘርፉ ላይ ከፍተኛ አገልግሎት አሰጣጥ ችግር አለ፣ ሌብነት አለ፣ ብልሹ አሰራር አለ። መለዋወጫ አላጡም አውቶቡሶቹ። ምክር ቤቱ እንዲያውቀው በማጣራት ሂደትና በክትትል ሂደታችን የለየናቸው አውቀው አውቶቡሶቹን እንደሚያጋጩ ነው የለየው። አውቶቡሶቹ እንዲሰባበሩ ነው የሚደረገው። ሰው ተሰልፎ የተሰለፈውን አውቶቡስ የሚጠብቅ ማህበረሰብ ትቶ ባዶ አውቶቡስ ሌላ ቦታ ወስዶ ማቆም፣ መሀል መንገድ ደርሶ ነዳጅ ጨርሻለሁ ማለት፣ ተበላሸብኝ ማለት፣ በርካታ ብልሽቶችን ክትትል ስናደርግ ቆይተን አሁን ጠበቅ አድርገን ወደ ሪፎርም ገብተናልና በሚቀጥሉት የሪፎርም ስራዎቻችን ህዝባችንን ለመካስ ጥረት እናደርጋለን። ከዚሁ ጋራ ተያይዞ ያነሳችሁት ከቴክኖሎጂ አጠቃቀም ጋራ parking፣ ቴክኖሎጂ አጠቃቀም በዚህ በዚህ ብናደርገው ብለው ዶክተር ሙሉቀን ያነሱትን ቴክኖሎጂ ለመጠቀም ከፍተኛ ቁርጠኝነት ስላለ ነው። ይህ ሁሉ ቅድም በኮሪደር ልማት ያቀረብኩት የ ITS መሰረተ ልማት የተዘረጋው በጣም ውድ ነው። በእነኚህ 96 ኪሎ ሜትር በሚሆኑ አካባቢዎች በግራ በቀኝ ጭምር እንዲዘረጋ የተደረገው ይህንኑ የቴክኖሎጂ ስርዓት ለመጠቀምና የትራንስፖርት ፍሰቱን የወንጀልንም አሰራር ጭምር ለመቆጣጠር ሲባል ነው ትኩረት ሰጥተናል። አንድ ማዕከልም ለቁጥጥር የቁጥጥር አንድ ማዕከልን ጭምር ገንብተን ጨርሰናል። ከዚህ በፊት ምክር ቤቱ የገመገመው ይመስለኛል። G-4 መገናኛ ላይ ገንብተን ጨርሰን ውስጡን ማሟላት ሂደት ላይ ነው ያለነው። አሁን ከተሰሩት መሰረተ ልማቶች ጋራ እሱ ይገናኛል። ፍሰቱ ላይ ለውጥ ሊያመጣ የሚችል ስራ መስራት እንችላለን ማለት ነው። ከካርቦን ልቀት ጋራም ተያይዞ የተነሳው እና የኤሌክትሪክ ቻርጀር ከማዘጋጀት አንጻር በአሁኖቹ ኮሪደር ላይ አልረሳ ነው፣ ቦታ ቦታ ተሰጥቷቸው እየተገነቡ ነው ያሉት። ግን ከዛ በላይ ያስፈልገናል። ከዚህ አሁን ከጀመርነው በላይ ያስፈልገናል። ቦታዎቹ የሰራናቸውን መሰረተ ልማት ሊያስፈርሱ የሚችሉ አይደለም። ታሳቢ እየተደረገ ነው የተሰራው። ተጨማሪ ቻርጀሮች የቱ የቱ ቦታ ላይ መትከል ይገባናል የሚለውን ለመትከል የሚያስችል እድሉን ሰፋ ባደረገ ሁኔታ አስበን ነው የሰራነውና አሁን የምናስገባቸውና እየገዛናቸው ያሉ ባሶች ጭምር የኤሌክትሪክ እንዲሆኑ ወስነን እየሰራን ያለ ነው። እንግዲህ የካርቦን ልቀቱን በእነኚህ በኤሌክትሪክ የሚሰሩ አውቶቡሶችና የትራንስፖርት አገልግሎቶች ብቻ ሳይሆን ሌሎች አማራጭ ትራንስፖርቶችንም በመጠቀም ነው። ለምሳሌ bicycle መጠቀም አለብን ነው የምንለው። ለዚህ ነው ከ100 ኪሎ ሜትር በላይ invest አድርገን የገነባነው። ቀላል አይደለም። ከላይ የቀባነው bitumen ከውጭ የመጣ ነው። መሰረተ ልማቱን ከመንገድ ከ walkway ቀንሰን እንዲፈጠር ያደረግነው፣ ቤቶች ለነሱ ስንል ያነሳነው የማህበረሰቡን የጋራ አገልግሎት ለማሳለጥ ሲባል ነው እና ትኩረት ተሰጥቶታል ማለት ነው። ከትራንስፖርት አንጻር በአጠቃላይ ለውጥ እንዲመጣ አበክረን እንሰራለን። የዘገዩ ፕሮጀክቶችን በተመለከተ፣ አጠቃላይ ፕሮጀክት አፈጻጸማችንን በተመለከተ የተነሳው እንግዲህ ሁሉን ነገር በአንድ ጊዜ ማድረግ አንችልም እንጂ በዚህ ዓመት የጨረስናቸው ፕሮጀክቶች መቼም ተአምር የሚያሰኙ ናቸው የሚል እምነት ነው ያለን። ኮሪደር ልማትን ሳይጨምር 18,091 ፕሮጀክቶች ነው የጨረስነው። የግል ሴክተር የሰራውን አይመለከትም። ይሄ መሰረተ ልማት ቋሚ ኮሚቴ፣ ሌላውም ቋሚ ኮሚቴ የተወሰኑ ፕሮጀክቶችን ጎብኝታችሁ አትመለሱ። እዩዋቸው፣ ቁጠሯቸውና እዩዋቸው። ኦዲት ሊደረጉ የሚችሉ የትምህርት፣ የጤና፣ የህዝብ አገልግሎት፣ የተለያዩ የህዝብ አገልግሎት መስጫ ተቋማት፣ አውታሮች በየቦታው የተገነቡ ወደ 17,000 የሚሆኑ ቤቶች፣ እነኝን ሁሉ አንድ ላይ በምናይበት ሰዓት የውሃ ጉድጓዶች፣ የመንገድ መሰረተ ልማቶች ስንቆጥር 18,091። ይሄ በማህበረሰብ በህዝብ ተሳትፎ በየሰፈሩ የተሰሩትን አያካትትም። እሱን አልደመርንም። በበጎ ፈቃድ የተሰሩ ቤቶችን ብቻ ነው እዚህ ላይ የደመርነው። በበጎ ፈቃድ፣ ምክንያቱም መንግስት መሬት ያቀርባል፣ ብረት፣ የተለያዩ ድንጋይ፣ የተለያዩ ግብአቶችን ያቀርባል እና የበጎ ፍቃድ ቤቶች ውስጥ በጋራ በአጋርነት ስለተሰሩ እነሱን እዚህ ደምረናል። 18,091 የምንለው በመንግስትና በመንግስት አስተባባሪነት ብቻ መጠናቀቅ የቻሉትን ነው። የዘገዩ ደግሞ አሉ። በሪፖርቱም ተጠቅሰዋል። በሪፖርቱም በዝርዝር አንስቻቸዋለሁ። ምናልባት ቋሚ ኮሚቴው ካቀረባቸው ውስጥ በጣም ዘገዩ ብለን በአመራራችን ለማንሳት የምንቸገረው የልደታን ብቻ ነው። የልደታ ክፍለ ከተማ ዋና ጽሕፈት ቤት ለምን ቢባል በጣም የተበላሸ ፕሮጀክት ነው። በመውደቅ ላይ የነበረ ነው። ከለውጡ በፊት የተጀመረ፣ ከዛም በፊት ብዙ ዓመታትን የዘገየ በመፍረስ ላይ የነበረውን ፕሮጀክት በሕግ መከራከር ያለብንን ተከራክረን እንደምንም ስርዓት ውስጥ አስገብተን ዛሬ የማጠናቀቂያ ስራ ብቻ ነው። ለሚቀጥለው በጀት ዓመት ስራ መጀመር ይቻላል። እንደ success ነው የወሰድነው። እሱ ከመፍረስ ያዳነው ፕሮጀክት ነውና ሌሎቹ ፕሮጀክቶች ግን መፍጠን አለባቸው፣ መፍጠን አለባቸው። ለምሳሌ ሁለቱ ሆስፒታሎች በዚህ ዓመት ሊጠናቀቁ ይችሉ ነበር። ከኮንትራክተሩ ጋር ተያይዞ ያጋጠሙንና ከውጪ ግብአት ያስፈልጋቸዋል። የሆስፒታል መገልገያዎችን ታውቃላችሁ፣ ሀገር ውስጥ አናመርትምና ሆስፒታሎቹ ደግሞ ከነበሩን ሆስፒታሎች የተወሰነ ደረጃ ከፍ ያሉ ናቸው። ሪፈራል ሆስፒታል ሆነው እንዲያገለግሉ ነው የታቀዱት። ስለዚህ እነሱ መሰረተ ልማታቸውን ገንብቶ መጨረስ ብቻ በቂ አይደለም። የምናስገባው እቃ second hand ያልሆነ፣ ጥራቱን የጠበቀ፣ ውጭ ሄዶ መታከም የሚችል፣ ሀገር ውስጥ ማከም የሚቻልበትን እድል ሰፋ ባለ ሁኔታ ሁለቱ ሆስፒታሎች ይህንን ክፍተት እንዲሞሉ ብለን ነው። እሱም ማድረግ ላይ የውጭ ምንዛሬ እጥረት አለ። እስካሁንም በተሟላ ሁኔታ ገና አልፈታንም። ሌሎች ሌሎች መንገዶችን እያየን ያለ ነው። ሁለተኛው ከኮንትራክተር ጋራ እና ከግብአት ጋር ያጋጠመን አለ። የትራንስፖርት ቢሮና ከየካ መኪና ማቆሚያም ጋራ ተያይዞ የተነሳው ተመሳሳይ ነው የሚሆነው ማለት ነው። ለማንኛውም እነኝህን ምክንያቶች ፈቶ ፕሮጀክቶች እንደ ሌሎች ፕሮጀክቶች በፍጥነት ማለቅ የሚችሉበትን አግባብ ከአንዳንድ አካሄዶች ወጣ ብሎ በማየት የተሻለ መንገድን ፈልጎ ልክ እና አድዋን በጨረስንበት መንገድ መጨረስ ያስፈልጋል። ከኪነ ጥበብ ጋራ ትኩረት ያስፈልገዋል ብሎ በምክር ቤት አባል የተነሳውን በአስተያየትነት እንወስደዋለን። ግን ደግሞ ለኪነ ጥበብ ትኩረት ለመስጠት ጥረት ተደርጓል። ብዙ ጥረቶች ናቸው የተደረጉት። በዚህ በኮሪደር ልማት እንኳን በአብዛኛው የታደሱትና እንደ አዲስ ሆነው እንዲቆሙ ያደረግናቸው የኪነ ጥበብ ባለሙያዎች የሚገለገሉባቸው ሲኒማ ቤቶች፣ የቲያትር ቤቶች ናቸው። እነ ሀገር ፍቅር ቲያትር፣ እነ ሲኒማ አምፔር፣ እነ ሲኒማ ኢትዮጵያ፣ እነ ሜጋ አምፊ በጥሩ ሁኔታ ታድሰው ዛሬ ስታዩዋቸው በተሻለ ሁኔታ በላቀ ደረጃ አገልግሎትን መስጠት የሚያስችሉ ሆነው ተዘጋጅተዋል። ከዛም በተጨማሪ ደግሞ በርካታ አምፊ ቲያትሮችም፣ የ art gallery ማሳያዎች ቦታዎች፣ እነ አድዋ ሳይቀር ሁለት ሲኒማ ቤቶችን አካተው ነው የመጡት። የአዲስ አበባ ከተማ ባህልና ባህል አዳራሽ የኪነ ጥበብ ትልቁ መገልገያ ስፍራ ነው። ትኩረት ሰጥተናቸዋል፣ ግን በቂ ነው የሚል እምነት የለንም። በቂ ባለሙያዎችን ማነቃቃትም ሌሎች ለዘርፉ ለሰው ኃይሉም ጭምር እኩል ትኩረት ሰጥቶ የበለጠ መነቃቃትና የሀገር ግንባታ ላይ መስራት እንዲችሉ ማድረግ ያስፈልጋል። አስተያየቱን እንደ አስተያየት እንቀበልና ቀጣይ የሚሰሩ ስራዎች ውስጥ ትኩረት እንሰጣለን። የጸጥታ አካላት የያዙት የመኖሪያ ቤቶች ተብሎ የተነሳው በአብዛኛው ሄደንበታል። ምክር ቤት አባላቶች እንዳነሳችሁት በአብዛኛው ሄደን አስለቅቀናል። የአዲስ አበባ ፖሊስ ለቋል። ከመከላከያ አካላት ገብተውበታል ተብለው የተለዩትንም አስለቅቀናል። የቀሩ አሉ። እነሱንም በጀመርነው አካሄድ አስለቅቀን ለእጣ ለወጣላቸው የከተማችን ነዋሪዎች ማስረከብ ይገባናልና በጋራ የምንሰራበት ነው የሚሆነው። ተቋማቶችም ወስደዋል። ተቋማቶችም ተገቢ አይደለም ብለው ወስደው እየሰሩበት እንደሆነ ሪፖርቱ አለን። በተግባርም ደግሞ አረጋግጠናል። የከተማ ግብርና ከማስፋፋትና ከመኖ እጥረት አንጻር የተነሳውም ትክክል ነው። የተለያዩ መኖ ማምረት የሚችሉና አቅርቦቱን ሰፋ አድርገው ማቅረብ የሚችሉ አካላትን በመሳብ አቅርቦቱን ማብዛት ላይ ነው እየሰራን ያለ ነው።
ከጤና አገልግሎት ጋር የተነሳው ዶክተር ዮሐንስ በደንብ አንስተዋል። ግን አንድ ጉዳይ ብቻ ለመጨመር ከእናቶች ጤና አገልግሎት ጋራ በጣም ትኩረት የሰጠነውና ለውጥ ያመጣንበት ጉዳይ አይደለም ወይ ለማለት ነው፣ ለምክር ቤቱ መረጃ ለመስጠት። አበበች ጎበና እናቶችና ህጻናት ሆስፒታል እኮ በቀን እስከ 1000 የሚደርሱ እናቶች private አልጋ፣ private ማረፊያ ክፍል አግኝተው ሻወር ቤት ያለው ነጻነታቸው ተጠብቆ ትኩረት ተሰጥቷቸው ሆስፒታሉ ለእናቶችና ለህጻናት ብቻ እንዲያገለግል ተደርጎ የተሰራው ትኩረት ስለተሰጠ ነው። ራስ ደስታ ያው እንደምታውቁት መሀል ከተማ ላይ በጣም ጠባብ ሆስፒታል ነው። የድሮ ሆስፒታል ከመሆኑ አንጻር ማስፋፊያ ያስፈልገዋል ብለን ማስፋፊያ ወስነናል። ይሄን ያክል refer ወደዛ መላኩ ነው ስህተቱ እንጂ ለእናቶችና ህጻናት ተገቢውን ትኩረት ከመስጠት አንጻር የምክር ቤቱ ውሳኔም የነበረበትና በጀት የተመደበበት ስለሆነ መረጃውን ለመስጠት ነው። ከአገልግሎት ጋራ ተያይዞ የተነሳው አገልግሎትን ከማሻሻልና ብልሹ አሰራር ሙስናን ከመዋጋት አንጻር አብረን እንነሳ። ልክ ኮሪደር ልማት ላይ ለውጥ እንዳመጣ ነው። ልክ ሌሎች መሰረተ ልማቶችን ቀንና ሌሊት ሰርተን ለውጥ እንዳመጣ ነው። አገልግሎትና ብልሹ አሰራር መዋጋት ላይ በጋራ እንነሳ፣ በጋራ እንስራ ብለን እንነሳ። ከልብ ይሁን፣ ከልብ ይሁን። ህዝቡ በዚህ በኩል ስለሚወቅሰን እንደ ጉለት ስለሚያነሳ የምናነሳው ከሆነ ለሚቀጥለውን በጀት ዓመት ተመሳሳይ ነው የምናነሳው። መጠነኛ መሻሻሎች አሉ። በሱ መኩራራት አንፈልግም። መሰረታዊ ለውጥ አልመጣም፣ ገና ነው። ሌብነት ልምምድ ሆኗል። ልምምድ የሆነው ደግሞ የመንግስት ሰራተኛና አመራር ጋር ብቻ አይደለም፣ ተገልጋዩም ጭምር ሰጥቶ መብቱን ብቻ አይደለም ከመብቱ በላይ ሆነውን የሌላውን ሰው መብት ለመጉዳት ጭምር ሲገለገል እናያለን። ሰፋ ይላል። ደላላ በዝቷል አዲስ አበባ ውስጥ። በጋራ እንዝመት። በኋላ በእነኚህ ፕሮጀክቶችና በተሰሩ የልማት ስራዎች ብቻ እነሱን ብቻ በመናገር መቀጠል አንችልም። በእርግጥ አዲስ አበባ ላይ መሰረታዊ የሆነ ትልቅ ዘረፋ አለ ብዬ አላምንም። ባይሆን ኖሮ እንደዛ አይነት ተግባር ቢኖር ኖሮ እነኝህን የልማት ስራዎች አታዩ። በጀቱ በትክክል ፕሮጀክት ላይ ውሎ በታቀደለት ጊዜ ተሰርቶ አታዩ። ግዢ ላይ፣ ፕሮጀክት አፈጻጸምና የፕሮጀክት management ላይ በጣም ለውጥ እንዳመጣን መናገር እችላለሁ። በኮሪደር ልማት ሳይቀር ምንድን ነው ይሄ ዋቆ idea ተብሎ እንደሚባለው እኛ እንወቀስበት፣ አዋጅ አልጠበቃችሁም ከተባል ወይም ሌሎች መመሪያዎችን እንወቀስ፣ ግን የህዝብን ንብረት እናድን። በህግ ሽፋን እያወቅን እየተጠራጠርን እንዲዘረፍ እድል አንስጥ ብለን በካቢኔያችን ተወያይተን ግዢዎችን በምንፈጽምበት ሰዓት የተለየ ፓናል ነው ያቋቋምነው። ህግ የሌለ፣ ህግ ላይ የሌለ ማለት ነው። ወደፊት ህግ ይደረጋል፣ እንደ ልምድ ሊወሰድ ይችላል። የጣስነው ህግ የለም። ህጉ ላይ ግን ተጨማሪ ነው የሚሆነው በሚል ነው። በዘርፉ ያሉ ባለሙያዎችን ከመስሪያ ቤቶቻችን ከዘርፉ ከውጭም ጭምር አሳትፈን ኮንትራክተር የሚያቀርበው ዋጋ፣ አማካሪ የሚያቀርበው ዋጋ፣ መስሪያ ቤቱ የዋጋ estimation ብሎ የሚያቀርባቸው እና ልዩ የዋጋ ጥናት ደግሞ አደረግን ማለት ነው። ሌላ የቱ ነው ትክክል? ስለዚህ ከዛ በኋላ በ fact ነው በ measurement የሚጨመረው፣ በ specification የሚጨመረው፣ በ quantity የሚጨመረው ልክ የለውም። ስለዚህ እነኚህ ማዳን እንደቻል መናገር እችላለሁ እንደ አዲስ አበባ ከተማ አስተዳደር። ነገር ግን ጉቦኝነት ብር ካልተሰጣቸው አገልግሎትን በቅንነት ያለመስጠት፣ በፍጥነት ያለመስጠት፣ ነገሮችን መቆላለፍ፣ ማበላሸት በስፋት አለ እና በጋራ ካልተጋገዝን በስተቀረ መሰረታዊ ለውጥ ለማምጣት እንቸገረን። ተደማሪ ለውጥ ግን እያመጣን ያለ ነው። ቴክኖሎጂ አሁን መሬት ላይ ጥሩ ውጤት እያመጣ ነው። At least Forged ፋይሎችን አሁን አደራጅቶ ማስገባት የማይቻል መስመር ተሰምሯል። አሉ የሚባሉ ፋይሎች ከነችግራቸው scan ተደርገው ገብተው በዲጂታል ተይዘዋል። ስንት እንደሆኑ ይታወቃሉ። እነማን እንደሆኑ ተመዝግበዋል። Edit ማድረግ የማይቻልበት ቴክኖሎጂ ተሰርተዋል። አዲስ ፋይል የሚገባ ከሆነ officially መታወቅ አለበት። ከካቢኔ ጀምሮ የሚወሰን ነው። ያን ሁሉ ሂደት ሄዶ ካልሆነ በስተቀር አዲስ ፋይል እንደ ድሮ አደራጅተው forged ሰርተው ማስገባት የማይችሉበትን እድል መፍጠር ተችሏል። ይሄ እንዳለ ሆኖ ግን ቅድም ሲነሳ እንደነበረው የ connectivity ችግር ነው ምንድን ነው ሰበባ ሰበባ አብዝቶ የቴክኖሎጂውም ችግርና ብቃትም እንዳለ ሆኖ ህዝቡን ለማንገላታት ደግሞ የሚደረጉ ጥረቶችና ወደ manual እንድንመለስ ጫና ማድረግ አለ። ወደ manual አንመለስም። በማንም በምንም በየትኛውም አይነት ሁኔታ ወደ manual አንመለስም። በ manual የምናገለግልበት ሁኔታ ካጋጠመ በልዩ ውሳኔ በግልጽ ታውቁ ብቻ የሚኬድበት ይሆናል። ነገር ግን ቴክኖሎጂንም ቢሆን manage የሚያደርገው ሰው ነው። ሰው ስለሆነ አስተሳሰብ ላይ፣ ሞራል ላይ ለውጥ ማምጣት ይገባናል። እንግዲህ ከትምህርት ቤቶችም ጭምር ትልቅ ኃላፊነት እንጠብቃለን። ሞራል ላይ አዳዲስ የሚቀጠሩ ልጆች ሳይቀሩ በተቀጠሩበት ማግስት ወዲያው መኪና መያዝ፣ ወዲያው ቤት መግዛት፣ ወዲያው ሳይሰሩ ምንም ጥረት ሳይደረግ እንዴት ነው ይህንን ማምጣት የምንችለው የሚለውን ሁላችንም እናስብበት። ቀላል ነገር አይደለም እያወራን ያለ ነው እና በሪፎርማችን አጠናክረን እንሄዳለን። ጠበቅ አድርገን ከያዝነው እና ሁላችንም ከተባበርንበት፣ በተለይ ማህበረሰቡን ደግሞ empower ካደረግነው፣ ሚዲያ ሌሎች ደባል ፍላጎቶችን ትቶ በዛ መጠቃቃት ሳይሆን እውነተኛ የሆኑ ችግሮችን እያጋለጠ እያገዘ ከሄደ ለውጥ ይመጣልና ግን የብዙ አካላት ትብብር ያስፈልጋል። አንዱ ልዩ ትኩረት የምንሰጠውና ልክ እንደ ኮሪደር የምንረባረብበት በአገልግሎት አሰጣጥ፣ በሙስናና ብልሹ አሰራር ላይ ለውጥ ማምጣት ነው። ከሚዲያና ኮሚኒኬሽን አንጻር የተነሳውን በሪፖርቱ ውስጥ የሚጣረስ ነገር አላገኘውም። በሪፖርቱ ውስጥ የሚለው ሪፖርቱ በሚዲያ የተሰሩ ስራዎችን ወደ ህዝቡ በማድረስ በኩል የተለያዩ ሚዲያ አውታሮችን በመጠቀም የተሻለ ኮሚኒኬሽን እንደተሰራ፣ መረጃ የማድረስ ስራ እንደተሰራ ነው። ይሄ ትክክል ነው። በሌላ በኩል ደግሞ ነገሮችን ማዛባት እና የተለያዩ የምናውቃቸው አካሄዶች እንዳሉ እንደ ተግዳሮት ይገልጻቸዋል። ዛሬም አሉ እነሱ፣ ወደፊትም ዲግሪያቸው ሊቀንስ ይችላል እንጂ ይኖራል። ሁሉ ካለማወቅና መረጃ ስላልደረሰው ነው እንደዛ የሚያዛባው ካልን እንደ contradiction ልንወስደው እንችላለን። ግን እውነታው ደግሞ እንደዛ አይደለም። ሁሉ ካለመረዳት ካለማወቅ ሳይሆን ሆነ ተብሎ ለየራሳቸው ፍላጎት የሚያደርጉ ስለሆነ contradiction ኑ አልታየኝም። ነገር ግን የኮሚኒኬሽን የሚዲያ ነጻነትን በተመለከተ ሚዲያ እንግዲህ የአዲስ አበባ ከተማ አስተዳደር ያለው አዲስ ሚዲያ ኔትወርክ ነው። አዲስ ሚዲያ ኔትወርክ empowered እንዲሆን፣ በደንብ እንዲሰራ፣ ህዝቡን እንዲያገለግል፣ የትውልድ ድምፅ እንዲሆን በብዙ እያጠናከርን ነው የሚል እምነት ነው ያለን። ጠንከር ጠንከር ያሉ የሪፎርም ስራዎችን ነው እየሰራ ያለው። በቴክኖሎጂም የማብቃት፣ በሰው ኃይልም የማብቃት፣ በግብአቶች የማብቃት ስራዎችን እየሰራን ነው። ተጠሪነቱ ደግሞ ለምክር ቤት ነው። የጎደለውን ነገር ምክር ቤቱ እየሞላ በደንብ ያጠናክረው፣ እንዲጠናከር እንፈልጋለን። እንዲጠናከር በተለይ የከተማው ህዝብ ድምፅ እንዲሆን እንፈልጋለን። ለዚህ ነው ዋርካ ፕሮግራምን እኮ በይፋ ተገልጋይና አገልጋዩ እዛ ጋር ሲፋጠጡ ያያችሁ ይመስለኛል። ተከታተሉት። ባንፈልግ ኖሮ አስፈጻሚዎች እኮ ናቸው ዶክተር፣ የተከበሩ ዶክተር አጋረደች አስፈጻሚዎች ናቸው እንደዛ ማህበረሰቡ እጅ እያወጣ እንደፈለገ የሚጠይቃቸውና ማብራሪያ እንዲሰጥበት መረጃ እንዲቀርብበት እያስገደደ ያለው። የአገልጋይ ፕሮግራማችንን ማጠናከር አለብን ነው የምንለው። እያንዳንዱ የህዝብ ቅሬታና የህዝብ ሮሮ ያለበትን መስሪያ ቤት ወይም ደግሞ ጉዳይ የሚነሳበትን መረጃ ጭምር አቅርቦ እስከ መጠየቅ ድረስ ለማህበረሰቡ ክፍት ተደርጓል። ክፍት ተደርጎ አስፈጻሚዎችም ያንን ፕሮግራም ምን ያህል እንደሚያከብሩ ታውቃለሁ፣ እንዴት እንደሚዘጋጁበት የምናውቀው ጉዳይ ነውና አንዱ መሳሪያ ነው። አንዱ መሳሪያ ነው። Empowered ለማድረግ ጥረት አድርገናል። ከዚህ በላይ መጨመርና የበለጠ ማጠናከር ተገቢ ነው።
ምክር ቤቱም በተገቢው ሁኔታ ያግዝ። በጋዜጠኞቻችንና እዛ ያሉ አመራሮቻችንን ከዚህ በላይ ማጠናከር፣ በሙያ ማብቃት፣ የበለጠ የህዝቡን ችግር በተገቢው ሁኔታ በሚዛናዊነት ጭምር ተገቢውን መረጃ በመያዝ እውነት የሆነውን ነገር ህዝብ ጋር እያደረሱ ምላሽ እንዲያገኙ ማድረግ ላይ እስከሰሩ ድረስ ከተማ አስተዳደሩ በሚገባ ይደግፋል ማለት ነው። በጥቅሉ የተነሱት ዋና ዋና ጥያቄዎች እነኚህ ናቸው። በሚቀጥለው በጀት ዓመት ዘንድሮ በአስተያየት የተሰጡትን፣ በጥያቄ የተነሱትን፣ ያቀድናቸውንም ጨምረን በበጀት ዓመቱ ህዝባችንን ለማገልገል በቅንነት እስካሁን በሰራነው ሂደትም በተጨማሪ ደግሞ በደንብ ተቀናይተንና ተደራጅተን ህዝባችንን ዝቅ ብለን እናገለግላለን። ቃላችንን ለህዝባችን እናከብራለን። የተሻለ አፈጻጸም ለማምጣት ጥረት እናደርጋለን። ፈጣሪም ይረዳናል ብዬ አምናለሁ። እጅግ አድርጌ አመሰግናለሁ።
አመሰግናለሁ ክብርት ከንቲባ።